ሰበር ዜና መስከረም 14 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ ፋኖና ሻዕቢያ ገቡ በሚል በትላንትናው ዕለት ቤት ለቤት ፍተሻ ሲደረግ ሌሊቱን ማደሩ ተነገረ። በአንዳንድ አካባቢዎች የተኩስ ድምፅም ተሰምቷል ተብሏል። ዝርዝር መረጃ ይዘንበታል፣ ታደምጡታላችሁ። በሌላ በኩል ጀኔራል አበባው ደብረ ብርሃን ሽምግልና ተቀምጠዋል። ከሰሞኑ እርስ በራስ የገጠሙት አድማ ብተናና መከላከያን ለማስታረቅ ደብረ ብርሃን የገቡት ጀኔራል አበባው ብዙ አቤቱታዎችም ደርሷቸዋል። ሚሊሻና አድማ ብተና እቅዳችንን ለፋኖ እየሰጡብን እያስመቱን ነው ሲሉም ግልገል ፋኖ ናቸው ሲሉ ሹማ አብደታም ስለ ሚሊሻና አድማ ብተናም ተናግረዋል። ዝርዝር ዘገባ ይዘንበታል። በሌላ በኩል ኤርትራ ዛሬም በአብይ አህመድ መንግስት ላይ ከፍተኛ ዛቻ የቀላቀለ መግለጫ አውጥታለች። እሱንም በዝርዝር እንመለከተዋለን። ወዲህ ደግሞ በርካታ የአማራ ክልል ግዛቶች ከባድ የተባለ ጦርነት እየተደረገባቸው ነው። የፋኖ ኃይሎች የአገዛዙን ጦር አጭደው እየከመሩ ነው። ፋኖ ከተሞች ውስጥ ዘልቆ በመግባት መብረቃዊ ጥቃት ፈጽሟል። የምሬ ወዳጆን ጦር ከበባ ውስጥ ያስገባው የአብይ ጦርም ብትንትን ወጥቷል። ምሽጎች ተሰብረዋል። በጎጃም ኮማንዶዎች ተመርቀዋል። በሸዋ በበርካታ አካባቢዎች ውጊያዎች ተደርገዋል። ሁሉንም የጦር ግንባር መረጃዎች ይዘናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። በቀጥታ ወደ ዘገባዎቼ ከማለፌ በፊት በኢትዮጵያ ምን ያክል የተረኝነት አምባገነንነት እንዳለና በሌላ በኩል ደግሞ ምን ያክል ህዝቡ በኢኮኖሚ እንደደቀቀ የሚያሳዩ ሁለት አጫጭር መረጃዎችን ወደ እናንተ ላድርስ። በቅድሚያም ህዝቡ ምን ያክል በኢኮኖሚ እንደደቀቀም እንመልከት። ይህ በምስሉ ላይ የምትመለከቱት ዶክተር ይመስገን ጌታ ይባላል። በ2013 ከአሶሳ ዩኒቨርሲቲ በ3.9 በዋንጫ ውጤት ተመርቆ በሉማሜ ሜዲካል ሆስፒታል ተቀጥሮ እየሰራ ይገኛል። ህይወት እሱ እንዳሰበ ያልሆነችለት ይመስገን ጌታ እንደምትመለከቱት በትርፍ ጊዜው መንገድ ላይ ብርቱካን በመሸጥ ኑሮን ለማሸነፍ እየታገለ ነው። የይመስገን ጌታ ታታሪነትና ኑሮን ለማሸነፍ እያደረገ ያለውን ጥረት እያበረታታን፣ ነገር ግን ሀገሪቷን ለተማሩ ለዶክተሮች እንኳን ቦታ እንደሌላት የሚያሳየው ምስል እጅጉኑ ልባችንን ነክቶታል። የመንግስት ካድሬዎች በወር ከ250 ሺህ ብር በላይ በሚከፈልባት ሀገር በደንብ ተምሯል፣ ትልቁን ደረጃ ደርሷል የሚባለው፣ ትልቅ ደሞዝ ያገኛሉ የሚባሉ ዶክተሮች ግን በእንደዚህ አይነት የድህነት ኑሮ ውስጥ ይገኛሉ። ሌላው ማህበረሰብ ደግሞ ማሰብ አይከብድም። ከዚህ ደግሞ ስንወጣ በሀገሪቷ ምን ያክል የተረኝነት የአምባገነንነትና የህገ ወጥነት ስራ እንደሚሰራ እንመልከት። ይህ በምስሉ ላይ የምትመለከቱት ግለሰብ ፓስተርና ወታደር ነው። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራ ግለሰብ ነው። የመከላከያ ሰራዊት የደንብ ልብስ ለብሶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በቪዲዮ ማስፈራራቱ ተነግሯል። ግለሰቡ በቪዲዮ ላይ ፈንጂ ወረዳ ላይ ነህ፣ በአይናችን ስር ነህና እረፍ የሚሉ የማስጠንቀቂያ የዛቻ መልእክቶችን ሲያስተላልፍ ተሰምቷል። ባለጊዜ ነኝ ብሎ ስላሰበ ብቻ ነው ይህንን ያደረገው። ይህ ቪዲዮ ከተለቀቀ ከጥቂት ሰዓታት በኋላ ከማህበራዊ ሚዲያ ገጹ ላይ አጥፍቶታል። ይህ ድርጊት የመንግስት የጸጥታ አካል ዩኒፎርም ለግል ሃይማኖታዊ ጥቅም በማዋል በሌላው ወገን ላይ ማስፈራሪያ መተላለፉን የሚያሳይ ነው። ህግ ቢኖር እጅግ ተጠያቂ የሚያደርግ ወንጀል ነው። የመከላከያ ዩኒፎርም ለብሶም የኦርቶዶክስ ሃይማኖት አገልጋይ የሆነን ግለሰብ እንገልሃለን፣ ህይወትህ አደጋ ላይ ነው ማለት እጅጉኑ በህግ የሚያስቀጣ ከባድ ወንጀል ነው። ነገር ግን ባለጊዜ ነን ብለው የሚያስቡ ለነሱም ህጉ ስለማይሰራ ማንንም አይፈሩም፣ ህግንም አያከብሩም፣ ከህግም በላይ ናቸው። አሁን በቀጥታ ወደ ሌሎች ዘገባዎች አልፋለሁ። በቅድሚያም ኢትዮጵያንና ኤርትራን በተመለከተ ወደ ያስኳቸው ጉዳዮች አልፋለሁ።
በኢትዮጵያና በኤርትራ መካከል ያለው ውጥረት እንደገና ባሻከረበት በዚህ ወቅት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያ ገዢን ፓርቲን ብልጽግናን የይስሙላ ፓርቲ ሲሉም በመኮነን የፓርቲውን የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር የማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላቶች አወገዙም። ሚኒስተሩ በትዊተር ገጻቸው ላይ ባሰፈሩት ተከታታይ መልእክት የብልጽግና ፓርቲ ባለስልጣናት ይህንን አጀንዳ የተለመደ ለማስመሰል ከፍተኛ ዘመቻ እያደረጉ መሆኑን ገልጸዋል። አቶ የማነ የብልጽግና ፓርቲ አካሄድ ከዚህም አልፎ በሁለቱ ሀገራት ዘመናዊ ታሪካዊ ውስጥ ጨለማ ምዕራፍ የነበረውን የኤርትራን ወደ ኢትዮጵያ የማጠቃለል ዘመንን በማጣቀስ እንዲሁም በማወደስ ላይ መሆናቸውንም ከሰዋል። ይህ ድርጊት ህገወጥና አጸያፊ ከመሆኑም በላይ ሊታሰብበት ወይንም ሊታለፍ የማይገባው ቀይ መስመርና የፖለቲካ ክህደት ነው ሲሉም አክለዋል። ይህ የየማነ ገብረ መስቀል ጽሁፍ የኤርትራ ምላሽ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የባህር በር የማግኘት አስፈላጊነት ለህልውና ወሳኝ መሆኑን በተደጋጋሚ መግለጻቸውን ተከትሎ የወጣ ነው። ይህ ንግግር በቀጠናው በተለይም በኤርትራና በሶማሊያ በኩል ከፍተኛ ዲፕሎማሲያዊ ውዝግብ የቀሰቀሰ ሲሆን ኤርትራ ሉዓላዊ ግዛቷን እንደማታስደፍር በተደጋጋሚ ስትገልጽም ቆይታለች። ሚኒስተሩ የኢትዮጵያ መንግስት ይህንን መርዛማና የጦርነት አጀንዳ እያንዣበበ ያለው የሀገሪቷ ኢኮኖሚ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ፣ ከዓለም ባንክና ከሌሎች ለጋሾች በሚገኝ ጊዜያዊ የገንዘብ ድጋፍ ላይ የተመሰረተ ሆኖ ሳለ ነው ብሏል። በኢትዮጵያ ውስጥ እየተካሄዱ ያሉ በርካታ የውስጥ ጦርነቶች የዜጎችን ውድ ህይወት እየቀጠፈና ንብረት እያወደመ ባለበት ሁኔታ ለኢትዮጵያ ሕዝብ ሲባል በጥበብ መፈታት ያለበት ሌላውን አዝቅቶ ነው ሲሉም አክለዋል። አቶ የማነ በመጨረሻም የብልጽግና ፓርቲ ባለስልጣናትና ደጋፊዎቻቸው ለሀገር ውስጥ ችግር ዘላቂ መፍትሄ ከመፈለግና በህጋዊነት ላይ የተመሰረተ ቀጠናዊ መረጋጋትን ከማምጣት ይልቅ የአየር ንብረት ለውጥና የአፍሮ ካሪቢያን ትብብር የመሳሰሉ ዓለም አቀፍ ጉባኤዎችን በማዘጋጀት የሀገር ውስጥና የዓለም አቀፍ ማህበረሰብን ለማታለልና ለማደናገር እየሞከሩ ነው ሲልም ከሰዋል። ከዚህ ጋር በተያያዘ ከፍተኛ የኤርትራ ጦር ወደ ኢትዮጵያ ድንበር መጠጋቱን፣ የአብይ አህመድም ጦር ድንበር አካባቢ በተለይ በቡሬ አካባቢ ምሽግ መቆፈር መጀመሩም ተነግሯል። ሁለቱ ሀገራት ወደ ጦርነት መሄዳቸው አይቀሬ ነው ሲሉም በርካታ የፖለቲካ ተንታኞችም ተናግረዋል። ከዚህ ጋር በተያያዘ እንግሊዝና አሜሪካ አብይ አህመድን አርፈህ ተቀመጥ ማለታቸው አይዘነጋም። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባርና አበይት ጉዳዮች አልፋለሁ። በቅድሚያ ምክትል ኤታማዦር ሹምን ጨምሮ ሌሎች ወታደራዊ አዛዦች በደብረ ብርሃን ከተማ ይገኛሉ። መስከረም 10 2018 ዓ.ም ባለፈው በአድማ ብተናና በአየር ወለድ ኮማንዶዎች መካከል በተቀሰቀሰ ግጭት በርካታ ወታደሮች መገደላቸውን ሚዲያችን መዘገቡ አይዘነጋም። በዚህም የተፈጠረውን ችግር ለመፍታት ጉዳዩ ከባድ በመሆኑ ምክትል ኢታማዦር ሹም አበባው ታደሰን ጨምሮ ሌሎች ወታደራዊ አዛዦች በትላንትናው ዕለት በደብረ ብርሃን ከተማ ተገኝተው ከአድማ ብተናና ከአየር ወለድ ኮማንዶ አመራሮች ጋር ውይይት ማድረጋቸው ተነግሯል። በወቅቱ በተነሳ ግጭት ከተገደሉት በተጨማሪም በርካታ ወታደሮች ከሁለቱም ወገን መቁሰላቸውም ተነግሮ ነበር። ከ20 በላይ የአድማ ብተና የአየር ወለድ ኮማንዶ አባላት በግጭቱ ሳይገደሉ እንዳልቀሩም ምንጮቻችን ጠቁመዋል። ታዲያ ይህንን ችግር ለመፍታት በትላንትናውና በዛሬው ዕለት ጀነራል አበባውና የክልሉ ፖሊስ አመራር ጉዳዩን ለማርገብ ደብረ ብርሃን ሽምግልና ተቀምጠው መዋላቸውን በስብሰባ የተሳተፈው የውስጥ ምንጫችን አድርሶናል። የመከላከያ ተወካዮች አድማ ብተናና ሚሊሻ ግልገል ፋኖች ናቸው፣ የጦር ዕቅዳችንን እንዲሁም አሰላለፋችንን ለፋኖ ያሳውቁብናል። ጦርነት በገባን ቁጥር እያስቆረጡ የእኛን ወታደር ነው ያስጨረሱት። ከተማ ተቀምጠው ህዝቡን ሙስናና ብር ኬላ ላይ እየተቀበሉም አማረውታል የሚል ክስ ማቅረባቸውን በስብሰባ የተሳተፈ የውስጥ አርበኛ ለሚዲያችን ገልጿል። የአድማ ብተናና የሚሊሻ ተወካዮች መከላከያ ሰራዊቱን መገምገማቸውን የገለጹልን የውስጥ አርበኛው ዘረኞችና ራሳቸውን የተለዩ አድርገው የሚቆጥሩ እኛን በህዝቡ ለማስጠላት እነዚህ የሰፈር ውሾች ይሉናል የሚል ክስ ያቀረቡ ሲሆን አማራን እንደ ህዝብ ስለሚጠሉ ሲሰክሩና ፋኖ ሲመታቸው በግልጽ ጥላቻቸውን ህዝብና እኛ ላይ ያሳያሉ፣ ንጹሐንን ይረሽናሉ።
ወደ አድማ ብተናውና ሚሊሻ ተኩስ ይከፍታሉ የሚል ሰፊ ክስ ያቀረቡ ሲሆን መድረክ መሪው ጀነራል አበባው አማራን ይጠላል ለተባለው ለምርኮኛው ሹማ አብደታ ጥብቅና ቆመውም ሞግተዋል። ፋኖን መከፋፈልና ከየወረዳው የማይወጣበትን የጦር እቅድና የፖለቲካ ስምሪት ለካድሬው የሰጠም ሲሆን ከስብሰባው ማብቂያ በኋላ ለሹማ አብደታና ለጥቂት ጓዶቻችን በሀገር ደረጃ አዲስ እቅድ አለን ብሎም ነግሮናል ሲል የውስጥ አርበኛው ለሚዲያችን ተናግሯል። የጀነራል አበባው አዲስ እቅድ ግን አልታወቀም። ይህ በእንዲህ እንዳለ በአምስት አቅጣጫ የተንቀሳቀሰው የብልጽግና ኃይል ተቀጥቅጦ ተመለሰ። ግዙፉ የመሐመድ ቢሆነኝ ኮር ጀግናው የእስቴ ጎማ ተራራ ክፍለ ጦር ዛሬም በታላላቅ ጀብዱ የብልጽግናን ኃይል እያፈራረሰው ቀጥሏል። በቀጠናው ከብልጽግና ጋር ከባድ ትንቅንቅ በማድረግ የአገዛዙን ሰራዊት ፍርሃት ውስጥ እንዲወድቅና እንዲፈርስ እያደረጉትም ይገኛሉ። በሸዋ ጠቅላይ ግዛት እዝ ይፋት አውራጃ አንጾኪያ ገምዛ ወረዳ በአምስት አቅጣጫ የተንቀሳቀሰው የብልጽግና ኃይል በመቅደሳና በ44ቱ የመጣውን የአብይ ስልጣን ጠባቂ ሰራዊት በአይበገር ሻለቃና አያሌው መክት ሻለቃ ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ ዶፍ ወርዶበት ሬሳውን ሳያነሳ ወደ መጣበት ፈርሶ በየሸለቆ ቀርቷል ሲሉ የመረጃ ምንጮቻችን ገልጸዋል። በተጨማሪም በአፍሶም፣ በአጋምሶም፣ በአምባና ዝላይ በእነዚህ አራት አቅጣጫዎች የመጣውን የብልጽግናን ሰራዊት የእስቴጎማ ተራራ ክፍለ ጦር የአርበኛው ሸጌ ሻለቃ አይቀጡ ቅጣት ቀጥቶም መልሶታል። እንዲሁም የእስቴጎማ ተራራ ክፍለ ጦር ጀግናው የአበበ ዳምጠው ሻለቃና ፈጥኖ ሻለቃ በጥምረት በመሆን 08 ቀበሌ ላይ መሽጎ የነበረውን የብልጽግናን ኃይል በጋራ በመሆን በያዘው ምሽግ ተኩስ በመክፈት ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰውበታል። እዚሁ ሸዋ ላይ በሌላ የፋኖ ሰበር ድል ዜና የሸዋ ጠቅላይ ግዛት እዝ ጀግናው የራስ አበበ አረጋይ ክፍለ ጦር ቃኞችና የአጼ አምደ ጽዮን ኮር ቃኞች ከጅሩና አካባቢው የአባት አርበኞች ፋኖ ጦር ጋር በጋራ በመሆን ሌሊት 7 ሰዓት ላይ እነዋነሪ ከተማ ድረስ ሰርገው በመግባት ፖሊስ ጣቢያውን በመክበብ በባንዳዎች ላይ ጥቃት በመክፈት ሁለት የሚሊሻ አባላትን በከባድ በማቁሰል ዋናው አንድ ባንዳ ሚሊሻን እስከ ወዲያኛው በመሸኘት የከተማ ኦፕሬሽን ሰርተዋል። የፋኖ ኃይሎችን ለመክበብ ከእነዋነሪ በሰገነት በኩል የመጣው የብልጽግናውን ወንበር አስጠባቂ ኃይል የአጼ አምደ ጽዮን ኮር ቃኝና የአባት አርበኛው ጦር በጋራ የጥይት ሲሳይ ሲያደርጉት ወደ መጣበት ጥሎ እንዲፈረጥጥም አድርገውታል። ከሸዋ ስንወጣ በቀጥታ ወደ ወሎ አልፋለሁ። ንጉስ ሚካኤል ኮር አደማሊ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ ላይ ተጋድሎ በማድረግ ድል አደረጉ። አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አደማሊ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ 015 እና 028 ቀበሌ የፋኖችን ይዞታ ለማስለቀቅ ከመቅደላ፣ ከደብረ ዘይት፣ ከተንታና ጊምቢ በርካታ ኃይሉን ይዞ በኮማንዶ ኡመር ሙሳው የምትመራውን ይህችን ሻለቃ ለማጥቃትና ለመክበብ የመጣው የብልጽግና ኃይል ጋር ብርቱ ትንቅንቅ ተጋድሎ በማድረግ የፋኖ ኃይሎች ይዞታቸውን በማስከበር ታላቅ ድል ተጎናጽፈዋል። የብልጽግናው ጥምር ጦር እስከ ሌሊቱ 7 ሰዓት ማጥቃት ያደረገ ሲሆን እስከ ቀኑ 8 ሰዓት በንስሮቹ ተመክቶና መልሶ ማጥቃት ተደርጎበት በርካታ ኃይሉ ሙትና ቁስለኛ ሆኖ ወደ መጣበት የተመለሰ ሲሆን በተጋድሎ የብልጽግና ኃይል ጥሎት የሸሸ እስከ 10 የሚደርስ የአድማ ብተና ሚሊሻ ሬሳ ፋኖ ህዝቡን አስተባብሮም አስቀብሯቸዋል። በተጋድሎ ሼህ ሁሴን ጅብሪል ብርጌድ የቃታ መሳሪያዎችን፣ ወታደራዊ ሻንጣዎችን፣ የህዝብ ልብሶችንም ማርኳል። የዝናብ ልብሶችንም ማርኳል። ከዚህ ጋር ተያይዞም በፋሽስቱ ሰራዊት ታፍነው የነበሩ ሶስት ወጣቶችን ያስለቀቀ ሲሆን አገዛዙ አሁንም በየአካባቢው መምህራኖችን ከፋኖ ጋር ትወያያላችሁ፣ ትመክራላችሁ በሚል እያዋከባቸውም እያፈናቸውም ይገኛል። አሁን በቀጥታ ከአዲስ አበባ ወዳገኟቸው ሰበር መረጃዎች አልፋለሁ። ትላንት ሌሊቱን በአዲስ አበባ በርካታ አካባቢዎች ሻዕቢያና ፋኖ አዲስ አበባ ገብቷል በሚል የኦሮምኛ ተናጋሪ የመከላከያ ወታደሮች በበርካታ የአዲስ አበባ ሰፈሮች ቤት ለቤት ፍተሻ ሲያደርጉ እንደነበረ ተገለጸ። አንዳንድ አካባቢዎች ላይም ምንነቱ ያልታወቀ የተኩስ ድምፅ ተሰምቷል ሲሉ ነዋሪዎች ተናግረዋል። ከሰሞኑ በፋኖ በሚደርስበት ምት እንዲሁም የኢሳያስ መንግስት በሚሰነዝረው የፕሮፓጋንዳ አጸፋዊ ምላሽ ከፍተኛ ድንጋጤ ውስጥ የገባው ብልጽግና መደናበር ውስጥ እንደገባ ነው የተገለጸው። ብልጽግና በትላንትናው ዕለት በአዲስ አበባ፣ በፈረንሳይ ቦሌም፣ ጎፋ፣ ሽሮሜዳና ሌሎች በርካታ አዲስ አበባ አካባቢዎች ባሰማራቸው ወታደሮች የተመረጡ የህብረተሰቡ ክፍል ቤቶችን ሲያስፈትሽ አድሯል። አንዳንድ ቤቶች የተፈተሹ ነዋሪዎች እንደገለጹት ለምንድን ነው የምትፈትሹን ብለው ሲጠይቁም በኦሮምኛ ፋኖና ሻቢያም እየፈለግን ነው ሲሉም መልስ እንደሰጧቸውም ተናግረዋል። የተወሰኑ ቤቶች ላይም እነዚህ የመንግስት ሰዎች ዘረፋ ፈጽመዋል። ወርቅና ስልኮችን ይዘው ሄደዋል። ከሰሞኑ ፋኖ አዲስ አበባ ላይ ኦፕሬሽን የሚሰራ በረራ የተሰኘ ክፍለ ጦር ማቋቋሙን ተከትሎ ከዛ ድንጋጤ የመነጨ ሊሆን ይችላል በማለትም የፍተሻውን ምክንያት አንዳንዶች ገልጸውታል። ይህ በእንዲህ እንዳለ ወደ አማራ ክልል ጉዳዮቻችን ዳግም እንመለሳለን። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ያሰለጠናቸውን ልዩ ኮማንዶዎች አስመርቋል። በትላንትናው ዕለትም እጅግ አስደናቂም የኮማንዶ ምርቃት ተመልክተናል። ከዛ የኮማንዶ ምርቃት በተወሰነ የቪዲዮ ምስሎች ደርሰውናል። ተመልክተን እንመለስ።
ያዘርገው ያዘርገው።
እንግዲህ እንዳያችሁት ነው። እቺ እንደውም አጠር ያለች ቪዲዮ ነች። ሙሉ የምርቃቱ ፕሮግራም ሲደርሰን በቀጥታ ወደ እናንተ የምናደርሰው ይሆናል። እጅግ አስደናቂ ነው። የአማራ ፋኖ ብሔራዊ ኃይል በአራቱም ግዛቶቹ ከሰሞኑን እጅግ የሚያስደንቁ ኮማንዶዎችን እያስመረቀ ነው። ከቀናት በፊት በወሎ የተመረቀውን ሰራዊት ተመልክተናል። እጅግ የሚገርም ጦር አይተናል። አሁን ደግሞ በጎጃም ተመሳሳይ ነገር እየተመለከትን ነው። በአራቱም አቅጣጫዎች ወታደራዊ ስልጠናዎች፣ ምርቃቶች ተጠናክረው ቀጥለዋል። ከውጊያ ጎን ለጎን ማለት ነው። በመጨረሻም ትላንትና በሰፊው እንደዘገብነው ከሰሞኑ በ social media ው አርበኛ ኮማንደር አሰግድ የት ነው የሚል ጥያቄ የሚጠይቅ የ social media ዘመቻ ተጀምሯል። ከዚህ ጋር በተያያዘ በ social media ው በርካታ post ኦች እየተፖሰቱ ነው። አገዛዙ አርበኛ አሰግድ መኮንንን የት እንደደበቀው የሚጠይቁ ጥያቄዎች ማለት ነው። አርበኛው በአገዛዙ እጅ ከወደቀ በኋላ እስከ ዛሬዋ ዕለት ድረስ የት እንዳለ አይታወቅም። ከዚህ ጋር በተያያዘ ከተከፈተው ዘመቻ ጋር የፋኖ መሪዎችም ጥሪ ያቀርበዋል። ከዛ መካከልም የአርበኛ አበበ ፈንታው፣ የአርበኛ ዮሐንስ ንጉሶ ሙጬና የአርበኛ ማርሸት ፀሐዩን ንግግሮች አቅርበንላችሁ ነበር። አሁን ደግሞ የሸዋ ፋኖ የህዝብ ግንኙነት ኃላፊ የሆነውን አርበኛ አብደላ ድሪስ ያደረገውን ንግግር አድምጠን እንመለስ።
አርበኛ ደራሲና ኮሎኔል አሰግድ መኮንን አንተም እንዳልከው አገዛዙ እጅ ሰጠኝ ካለ እነሆ የባለፈው ሰኔ አንድ ዓመት አለፈው። ከዛ ወዲህ እንግዲህ የት እንዳለም ምን ደረጃም እንደሆነም የሚታወቅ ነገር የለም። እንግዲህ እጁን ከሰጠ አንደኛ ወይ በፍርድ ቤትም የቀረበበትም ሁነት እንደሌለ ሁሉም የሚታወቅ ነው። እንግዲህ በእርግጥ ፍርድ ቤት እንኳን የሚለውን ባሟላ እንዲያው የእነሱን እንጠቀም ብዬ ነው።
የበቀቀን መሰብሰቢያ እንደሆነ ጠፍቶኝ አይደለም። አንዱ እሱ ነው። ሁለተኛ አሰግድ ምን አበርክቶ ነበረው ካልከኝ ኮሎኔሉ እድሜ ዘመኑ ሙሉ ስለ አማራነት የደከመ፣ የታገለ፣ ያታገለ፣ ቀድሞ የተደራጀ፣ ያደራጀ እንደሆነ ምንም ጥያቄ የለውም። ምናልባትም እንደምታስታውሰው ቀደም ሲል ስለ አማራ ምንነትና አንድነት ከተናገሩት ከነደጃዝማች ፀሐዩ እንቁስላሴ ቀጥሎ በአማራ ብሔርተኝነት ላይ ትልቅ አስተዋጽኦ የነበረው ሰው ነው። ከዛም በ1980ዎቹ መጀመሪያ እንደዚሁ በተመሳሳይ ከነበሩት ከነ ፕሮፌሰር አስራት ወልደየስ፣ ከነ ፊታውራሪ አስማረ ዳኜ፣ ከሌሎችም በስም ካልጠቀስኳቸው ጋራ ሰፊ ትግል ሲያደርግ የነበረ ነው። ምናልባትም እሱን ከሌሎቹ ልዩ የሚያደርገው ሲታገል የነበረው ወንዝ የማይጋርደው፣ አካባቢ የማይከልለው፣ ዝቅ የበታች የመጨረሻ ወለሉን አማራነትን አድርጎ ሲታገል የነበረ ነው። ሲታገል ሲያታግል ቅድም እንዳልኩ የቆየ ሲሆን በትግል ሂደት ውስጥ ያጋጠሙትን እንቅስቃሴዎች፣ የነበሩትን ድሎች፣ የነበሩትን ደካማና ጠንካራ ጎኖች ጭምር በ diary መልክ በመያዝ መጽሐፍ ጽፎ ለትውልዱ አስተላልፏል። ምናልባትም የታተሙት እንዲሁም ያልታተሙትንም ጨምሮ ከ10 በላይ መጽሐፎችን አበርክቷል። እነዚህ መጽሐፎች ሙሉ በሙሉ ካያቸው በአማራ ብሔርተኝነት ላይ የሚያጠነጥኑ ናቸው ማለት ነው። ስለሆነም ፋይዳው ምንድን ነው ላልከኝ፣ መሪዎችን ማክበር፣ መሪዎችን ማስታወስ በህይወት ወይም ደግሞ በአጠገባችን ብቻ እያሉ ሳይሆን፣ ማለት ሳይኖሩ ብቻ ሳይሆን እያሉ ማክበር፣ መጠበቅ ለነገ መሪዎቻችን ጠንክሮ እንዲታገሉ ያደርጋል። ስለሆነም ትናንትና እንዳልኩህ እነ አርበኛና ደራሲ ኮማንደር አሰግድ መኮንን ሲታገሉ ሌሎችም የእሱ አቻዎች አሁንም ከኛው ጋር እየታገሉ ያሉ አሉ። እነሱንም ማክበር ነው ተብሎ ይወሰዳል። ለምሳሌ እንደነ አርበኛ መሳፍንት ተስፉ፣ እንደነ አርበኛ ሰፈር መለስ፣ እንደነ አርበኛ ኮማንደር አረጋ፣ እንዲሁም በኤርትራ በረሃ ጭምር ትልቅ ዋጋ ሲከፍሉ፣ ሲታገሉ፣ ሲደራጁ፣ ሲያደራጁ፣ ከዛም በአማራ ብሔርተኝነት ላይ ዛሬ ላይ ላለው ለእኔና ለመሰሎቼ በአማራ ህልውና ትግል ላይ ላሉት ትልቅ መነቃቃትና አንድነትን ወይም ደግሞ አማራው መደራጀትን ያሳዩንን እንደነ አርበኛ ዘመነ ካሴ፣ እንዲሁም ደግሞ ከሰሜኑ ጦርነት ጀምሮ አማራውን ከሰፈር አደረጃጀት ወይም ደግሞ ከወንዜ ወይም ከክፍለ ሀገራዊነት ነጠል አድርጎ ያደራጁትን እንደነ ዋርካው ምሬ ወዳጆ፣ እንዲሁም እንደነ ሻለቃ ሀብቴ ወልዴ፣ በትልቁ ዛሬ እንደምታስታውሱ ሰሜን አማራ ቀጠና ላይ ትልቅ ጀብዱ እየተሰራ ያለው እነሱ ያደራጁን ነው። እንደነ ባየ ቀናውና ሌሎች ወንድሞች፣ እንዲሁም ደግሞ እዚህ እኛም ጋር ያሉ እንደነ አርበኛ ኢንጂነር ደሳለኝና ሌሎቹንም መሪዎቻችንን ለማነቃቃትና ወደፊትም ጠንክረው ጠንክረው እንዲሰሩና እንዲሁም ደግሞ እኛም ከመሪዎቻችን ጎን መሆናችንን፣ እኛ ስልህ የትግሉ ታዳሚያንም ጭምር ህዝቡም ትግሉ ደጋፊ ብቻ ሳይሆን መጠየቅም እንደሚችል የሚያሳይ በመሆኑ ፋይዳው የጎላ ነው። ምናልባትም ይህንን ላዘጋጁት የአዘጋጅ ኮሚቴ ግብረ ኃይሉ ትልቅ ትልቅ ክብርና አድናቆት አለን። ምናልባትም ይህንን ነገር መጠየቁ ቅድም ለመግለጽ እንደሞከርኩት በህይወት የሌሉትንም ጭምር እንደ ማስታወስ ነው የሚቆጠረው። ለምሳሌ እንደነ ጀግናው አስቻለው ደሴ፣ እዚህ እንዲሁም ደግሞ እንደነ ይታገስ ሸቴ፣ እንደነ ሸቴ ሞገስ አይነት አርበኞችን በህይወት የሌሉትንም ጭምር ብዙዎች አሉ። እነሱንም ማስታወሱ ለነገም ለሚቀጥለው ትውልድ ክብር ስለሆነ፣ ቤተሰብም ደግሞ በዚህ ደረጃ የደከሙ ቤተሰቡ እንዲሁ ጠፍተው ባለመቅረታቸው ሲነሳ ትልቅ መነቃቃት ላለውም ለሰራዊቱም ለአመራሩም ትልቅ እድልና መነቃቃት እየፈጠረ በመሆኑ ትልቅ ፋይዳ ይኖረዋል። ለአዘጋጆቹ ግን በድጋሚ ከፍተኛ ምስጋናዬን ለማቅረብ ነው። በጣም አመሰግናለሁ።
በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።